بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك عليه وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። እንግዲህ ያው ዛሬ አሳሳቢ የሆነች ጥያቄ ስለነበረች እና እንደዚሁም ደግሞ በተደጋጋሚ ሲጠየቅ የነበረ ጥያቄ ነበርና እሱን ያው ኢንሻአላህ በግል ከማስረዳቸው በዚህ ደግሞ አብዛኞቻቸው ጋር የሚፈጠር ጥያቄ ሊሆን ስለሚችል ምናልባት ይጠቅማል በሚል እሳቤ ነው ኢንሻአላህ ዛሬ በጓጉል ሰዓት የተገናኘ ነው። ዛሬ የምንነጋገረው ስለ ሲፋት አልሑሩፍ ነው፣ ስለ ፊደላቶች ባህሪያት። የፊደላቶች ባህሪያቶች እንደሚታወቀው ከአሁን በፊት በአጭር ኮርስ በሚሰጠው ላይ ዘርዝረን ጨርሰናቸዋል። ولكن ቁርአን እንዴት እናንብብ በሚለው ፕሮግራማችን ግን ገና መኻሪጅ ነው የጨረስነው። ያው ወደፊት ሲፋትን እንቀጥላለን ማለት ነው። ጠይብ፣ እንግዲህ ያው ሲፋት እንደሚታወቀው ብዙ የሚገልጸው የሲፋት በፊደላቶች ድምፅ ላይ ነው። መኻሪጅ ደግሞ የፊደላቶችን መውጫ ነው ትኩረት የሚያደርገው። ስለዚህ ሁለቱ የራሳቸው የሆነ ምን አላቸው? የራሳቸው የሆነ አካሄድ አላቸው ማለት ነው። በፊደሉ የፊደሉን መውጫ የማወቅ ሂደት መኻሪጁል ሑሩፍ በሚባል ሲባል፣ ይሄኛው ደግሞ ሲፋት አልሑሩፍ ደግሞ በፊደሉ ላይ ያለው የድምፀት በተመለከተ የምንማረው በሲፋት ነው ማለት ነው። ድምጻቸው እንዴት እንደሚሆን ምሳሌ ወደ ሀምስ ስንሄድ የትንፋሽ መለቀቅን ይመስል፣ ወደ ጀህር ስንሄድ የትንፋሽ መገታትን ይመስል፣ ወደ ሽዳ ስንመጣ እንደዚሁ የድምፅ ሙሉ በሙሉ መገታትን ይመስል፣ ረኻዋ የድምፅ መለቀቅን ይመስል፣ ወደ በይንያ በመካከሉ በረኻዋና በሽዳና በረኻዋ መካከል እንደሆነ፣ እንደዚሁም ደግሞ ወደ እስቲዕላም ስንመጣ የድምፅ ከፍታና የድምፅ ዝግታ፣ ወደ እስቲፋል ኢንፊታህም በምላስና በላይኛው ላንቃ የድምፅ መጣበቅና እንደዚሁ ደግሞ ድምፅ ሳይጣበቅ በቀጥታ ወደፊት መውጣት፣ እነዚህና የመሳሰሉ አጠቃላይ የሲፋት ትኩረት የሚያደርገው በፊደላቶች ድምፅ ላይ ነው። ዛሬ ኢንሻአላህ የምናየው በሲፋት አልኢዝላቅና ሲፋት አልኢስማት ነው። ብዙ ጊዜ በእነዚህ ባህሪዎች ላይ ጥያቄዎች ይነሳሉ። እኔ ጋር ደግሞ እነዚህን ጥያቄዎች የተጅዊድ ትምህርት ጋራ አላቃ እንደሌላቸው፣ ግንኙነት እንደሌላቸው፣ በፊደላቶች ድምፅ ላይ ደግሞ ምንም አይነት ተጽዕኖ እንደማይፈጥሩ ነግሬ ነው ያለፍኩት እንጂ ስለ ኢስማት፣ ስለ ኢድላቅና ስለ ኢስማት ምንም አይነት የሆነ ማብራሪያ ሰጥቼ አላቅም። ግን አንዳንድ እህቶች ላይ፣ አንዳንድ እንደዚሁም ወንድሞች ላይ እንደማየው ሲፋት አልኢዝላቅና ሲፋት አልኢስማት ፊደላቶቹ ጋር የማይለይ የሆነ ያኒ ሲፋት አልሙተዳዳ ወይም ደግሞ ተቃራኒ ያላቸው የፊደላት ባህሪዎች ሆነው እነዚህን የፊደላት ባህሪዎች ማለትም ሲፋት አልኢድላቅና ሲፋት አልኢስማትን ካላስገኘን ፊደሉ ጋር ጉድለት እንዳመጣን የሚያስቀምጡና የሚያስተምሩ ወንድሞች አሉ። አላህ ስብሐነሁ ወተዓላ እንግዲህ ምናልባት ባለመረዳት ሊሆን ይችላል። አላ ኩሊ ሐል እነዚህ ሲፋት አልኢዝላቅና ሲፋት አልኢስማት ከተጅዊድ ትምህርት ጋር ግንኙነት የላቸውም ከማለታችን በፊት፣ እንዲሁም ደግሞ ሲፋት ኢዝላቅን ሲፋት ኢስማት በፊደላቶች ድምፅ ላይ ምንም አይነት ተጽዕኖ አይፈጥሩም ለማለት በቅድሚያ ምን ያስፈልጋል? ኢዝላቅ ማለት ምን ማለት ነው? ኢስማት ማለት ምን ማለት ነው የሚለውን መያዝ ያስፈልገናል። ዋضح يا جماعة። ስለዚህ ምን ያስፈልጋል? የነዚህን ሲፋት አልኢዝላቅና ሲፋት አልኢስማትን በትክክል ከነትርጓሜያቸው ልናውቅ ይገባል። ይህንን ከለየን ካወቅን በኋላ ነው ወደ ሲፋት እነዚህ ሲፋት አልኢዝላቅና ሲፋት አልኢስማት ተጅዊድ ትምህርት ጋር ግንኙነት አላቸው ወይም ደግሞ የተጅዊድ ትምህርት ጋር ግንኙነት የላቸውም፣ በፊደላቶች ላይ ምንም አይነት የድምፅ ተጽዕኖ አይፈጥሩም ወደሚለው ድምዳሜ የምናልፈው ማለት ነው። በቅድሚያ አልኢዝላቅ ማለት ምን ማለት ነው? ኢዝላቅ ማለት እንደ ቋንቋ ምሁራኖች ገለጻ አስሁላ ይሉታል። ገርነት፣ ስሁላ፣ ያኒ ምንም ሳይከብደን የመክበር ተቃራኒ ማለት ነው፣ ቀላል ማለት ነው።
سهولة በቀላል መልኩ የምንናገር የሆነ ማለት ነው። ወደ ተጅዊድ ምሁራኖች ስንመጣ ግን الإذلاق የሚለውን ሲያስቀምጡ፣ ኢዝላቅ የሚለውን ሲያስቀምጡ ምንድን ነው የሚሉት? በመኽረጅ ላይ خفيف የሆነ፣ ማለትም በመኽረጅ ላይ የፊደሉ መውጫ ላይ ምንም አይነት ክብደት የሌለው ገር የሆነና በምናነብበት ጊዜ ቀልጠፍ ብለን የምናነበው ሂደት ኢዝላቅ ይባላል። ኢዝላቅ ይባላል። ያኒ ኢዝላቅ ማለት ምን ማለት ነው ብለናል? ኢዝላቅ ማለት የፊደሉ መውጫ ገር ነው። ስናወጣ ደግሞ ቀልጠፍ አድርገን እናወጣዋለን። ስናወጣ ቀልጠፍ አድርገን የምናወጣው ሂደት ምን እንለዋለን? ኢዝላቅ እንለዋለን። ኢዝላቅ ፊደላቶቹን ብሎ ያስቀመጡት ኢብኑ ጀዘሪ رحمة الله عليه وفر من لب حروف مذلقة ብሎ ያስቀምጡ። وفر من لب يعني ፋ፣ ራ፣ ሚም፣ ኑን፣ ላም፣ ባ ስንት ፊደሎች ሆኑ? ስድስት ፊደላቶች። እነዚህ ስድስት ፊደላቶች የ حروف إذلاق ፊደላቶች ናቸው ብለን ነው የምናስቀምጠው። ያኔ የኢዝላቅነት የገርነት ባህሪ ያላቸው እነዚህን ፊደላቶች፣ ማለትም እነዚህ ስድስት ፊደላቶች በመውጫ ቦታ ገር ናቸው። መውጣት ቶሎ በቀላሉ መውጣት እንችላለን። ስናነባቸው ደግሞ በፍጥነት ማንበብ እንችላለን። ምንም ሳንቸጋገር ክብድና ሳይኖርባቸው በቀላሉ ምን ማድረግ እንችላለን? ማውጣት እንችላለን። ታዲያ ይህንን ምናሉት እነዚህ ሲፋት የፊደላቶቹ وفر من لب حروف المذلقة ብሎ አስቀምጧቸዋል። የኢዝላቅ ፊደላቶች لماذا سميت بالإذلاق? እነዚህ ፊደላቶች ለምንድን ነው በኢዝላቅ ስያሜ የተሰየሙት? ኢዝላቅ የሚለው أي طرف ማለት ነው። ጠረፍ ማለት ነው። ያ سهولة የሚለው ትርጓሜ የተሰጠው በምንድን ነው? እነዚህ ፊደላቶች የሚወጡት በየት ነው? በጠረፍያ ናቸው። ጠረፍያ ስንል ምሳሌ فر من لب፣ ፋ፣ ራ፣ ሚም፣ ኑን፣ ላምና ባ ናቸው አይደለ? ስድስት ፊደላቶች። እነዚህን ፊደላቶችን እንመልከታቸው። ምሳሌ ፋ፣ ፋ ስንል በየት ነው የሚወጣው? በ بطن الشفة ነው አይደለ? አፍ ስንል አፍ በጠረፍ ነው የሚወጣው። ጠረፍ ነው። ስናነብ ይህንን ፊደል ክብድና ተከስቶ አልተከሰተም። ምንም አይነት ክብድና የለም። በፍጥነት ማንበብ እንችላለን። واضح يا جماعة። ስለዚህ ምን እንለዋለን? ይሄንን ፊደሉ ምን እንለዋለን? የኢዝላቅ ፊደል ነው እንለዋለን። ፋ ፈረ ራ ላይ ስንመለከት አሁንም አር አር ስንል አሁንም ራ ቤት ነው የሚወጣው። ጠረፍያ ነው አይደለ? በጠረፍ ነው የሚወጣው። طيب ሚምን ስንመለከት ሚም ሚም ስንል አሁንም በጠረፍ ነው የሚወጣው። طيب በከንፈር ማለት ነው። በከንፈር ጫፍ ማለት ነው። እንደዚሁም ደግሞ ኑንን ስንመለከት ኑን ኑን ስንል አሁንም በምላሳችን ጫፍ ነው የሚወጣው። ሌላው እንደገና ደግሞ ሚን ሉብ ላምን ስንመለከት አሁንም በጠረፍ ነው የሚወጣው። ሽስሙ ባንም ስንመለከት በሁለቱ ከንፈሮች ጫፍ ነው። ባ አብ ልክ በዚህ መልኩ የሚወጣው አያቸዋቸው ፊደላቶቹ። እነዚህ ፊደላቶች በመውጫ ቦታቸው ገር ናቸው። ስናወጣቸው ምንም አይነት ክብድና የላቸውም። ምንም አይነት ክብድና የላቸውም። እንዲሁም ደግሞ እነዚህን ፊደላቶች ስናነባቸው በፍጥነት በቅልጥፍና ማንበብ እንችላለን። ዋዲህ እነዚህ حروف المذلقة ይባላሉ። حروف المذلقة ይባላሉ። طيب አሁን እነዚህን حروف المذلق ለምን እንደተባሉና ኢዝላቅ ምን ማለት እንደሆነ ተነጋገርን። ወደ ተቃራኒው እንምጣ። ተቃራኒው አልኢስማት ይባላል። ተቃራኒው የኢዝላቅ ተቃራኒ ኢስማት ነው። ኢስማት ማለት أي المنع ማለት ነው። መከልከል ማለት ነው። መከልከል የሚባለው ይህ ቋንቋዊ ትርጓሜው ነው። ወደ ተጅዊድ ምሁራኑ ስንመጣ المنع የሚለውን ትርጓሜ ምንድን ነው ያደረጉት? መንዕ ማለት እንደ يعني الإصمات ማለት ከ فر من لب يعني ከስድስቱ ፊደላቶች ውጭ የሆኑት 23ቱ ፊደላቶች ማለት ነው። እነዚህ ፊደላቶች ጥምረት በሚፈጥሩበት ጊዜ ባለ አምስት ወይም ደግሞ ባለ አራት ፊደል የሆነ ቃል يعني በአራት ቃል የሚጣመር ቃል አለ አይደል? በአራት ፊደል የሚጣመር ቃል አለ። ባለ አምስት ወይም ደግሞ በአምስት ፊደል የሚጣመር ቃል አለ። በአራት ፊደል የሚጣመር ቃልና በአምስት ፊደል የሚጣመር ቃል አለ። በዚህን ጊዜ ማለትም حروف الإصمات አጠቃላይ ከ حروف الإذلاق ውጭ ያሉ ፊደላቶች ባለ አራት ፊደል ቃልና ባለ አምስት ቃል ፊደላቶች በአንድ ላይ ተጣምሮ በሚመጡበት ጊዜ ያንን ከነዚህ ማለትም ከ حروف الإصمات የ حروف الإذلاق ን منع ማድረግ መከልከልን ምን እንለዋለን? ኢስማት እንለዋለን። ያኔ ቀላል ለማድረግ ምንድን ነው የበለጠ ግልጽ እንዲሆንላችን ለምን ሰርፍ ላይ ስለሚሄድ ማለት ነው። አንድ ቃል ባለ ሁለት ፊደል ሊመሰረት ይችላል። በሁለት ፊደል፣ በሶስት ፊደል ሊመሰረት ይችላል። በአራት ፊደል ሊመሰረት ይችላል። በአምስት ፊደል ሊመሰረት ይችላል። እንዲሁም ከዛ በላይ ሊመሰረት ይችላል። واضح? ولكن እዚህ ላይ የተፈለገው በኢስማትና በኢድላቅ ጊዜ የተፈለገው ባለ አራት ፊደል የሚመሰረተውን ቃል ወይንም ባለ አምስት ፊደል የሚመሰረተውን ቃል ኢስማት ብቻ ከሆነ፣ የኢስማት ፊደላቶች ብቻ ጥርቅም ከሆነ፣ የኢድላቅ ፊደላቶች ከሌሉ ያ ቃል ምን እንለዋለን? የዓጀሚ ቃል እንለዋለን። የዓጀሚ ቃል ያኔ አረበኛ ያልሆነ፣ አስሉ አረበኛ ያልሆነ ቃል ለማለት ነው። አስሉ አረበኛ ያልሆነ ቃል ማለት ነው። ስለዚህ ኢስማት የሚባለው واضح يا جماعة የኢድላቅ ፊደላቶች ሳይጣመሩበት ወይም ደግሞ የኢድላቅ ፊደላቶች ሳይጨመሩ ባለ አምስት ፊደልም ሆነ ባለ አራት ፊደል የተመሰረተው ቃል ኢስማት ብቻ ተጣምረው፣ የኢስማት ፊደላቶች ብቻ ተጣምረው፣ የኢስማት ፊደላቶች ብቻ ተጣምረው የሚመጣው ቃል የዓጀሚ ቃል እንጂ የዓረብይ ቃል አለመሆኑን የሚያመላክት ነው። በአጭሩ ይህ ቃል አረበኛ ነው፣ ይህ ቃል አረበኛ አይደለም ብለን ልንለይበት የምንችል የሆነ ባህሪ ነው። واضح يا جماعة? ይሄ ባህሪ ማለት ነው አረበኛ ቃል ነው ወይንስ ዓጀሚ የሆነ ቃል ነው፣ አረበኛ ያልሆነ ቃል ነው የሚለውን ለማመላከትና ይህንን ቃሉን ምን አይነት ቃል እንደሆነ ለማወቅ የምንጠቀምበት የሆነ ባህሪ ነው። ጠይብ፣ ይህ ባህሪ ተጅዊድ ጋር ግንኙነት አለው የለውም? ተጅዊድ ጋር ግንኙነት አለው? ራሳችሁ መናገር ትችላላችሁ። واضح يا جماعة? ምንጊዜም የአረበኛ ቃል ባለ አራት ፊደል ወይንም ባለ አምስት ፊደል ጥምረት የፈጠረ ቃል ሁሉ የግድ ከገሩ ጋር ማለትም ከኢድላቅ ጋር ተጣምሮ መምጣት አለበት። ከኢድላቅ ጋራ ተጣምሮ መምጣት ይኖርበታል። ይህ ሸርጣቸው ነው የነሱ በሰርፍ ትምህርት ላይ። የአረበኛ ቃል ለመሆኑ ምን መሆን አለበት? حروف الإذلاق ና حروف الإصمات ምን መሆን አለባቸው? ጥምረት መፍጠር አለባቸው። حروف الإذلاق ና حروف الإصمات ምን መሆን አለባቸው? መጣመር ይኖርባቸዋል። حروف الإذلاق እንደምናውቀው በመውጫ ቦታ ገር የሆኑና ስናወጣቸው ደግሞ በቅልጥፍና የምናወጣቸው የሆኑ ፊደላቶች ናቸው። حروف طرفية የሚባሉት ማለት ነው። طرفية፣ ኢድላቅ የሚባሉት طرفية ናቸው። واضح يا جماعة? ስለዚህ እነዚህ ቀላል ፊደላቶች ከተቂሉ ከከባዱ ጋር አብረው ጥምረት በመፍጠር ነው እንጂ የአረበኛ ቃል ሊመሰረት የሚችለው። ኢስማት ብቻ በአንድ ላይ ተጣምረው ምንን አይሰጡም? የአረበኛ ቃል ሊሰጡን አይችሉም። ያ ጥምረት ፈጥሮ ካገኘነው ግን ያነ ቃል መሰረቱ አረበኛ ዓረቢይ ሳይሆን ዓጀሚይ፣ ማለትም ዓጀም ከአረብ ውጭ ማለት ነው፣ የአረብ ተቃራኒ ማለት ነው። የዚያ ቃል መሆኑ ከዛ ተውሶ የመጣ መሆኑን የምናውቀው የቃል ሂደት ነው ማለት ነው። واضح يا جماعة? ስለዚህ صفة ኢድላቅና صفة الإصمات ን ብዙ ጊዜ እያለፍናቸው የምንማርበት አጋጣሚ አለ። ይህን የተደረገው ለምንድን ነው? ይህ صفة الإذلاق፣ صفة الإصمات አሁን ልክ እንዳያችሁት ቃሉ አረበኛ ነው አይደለም ብለን ለመለየት የምንጠቀምበት ብቻ ነው። ቃሉ አረበኛ ነው ወይንስ ዓጀምይ ነው? አለቀ። ይሄ ብቻ ነው። ሌላ ምንም አይነት ነገር የለውም። طيب፣ ይህንን صفة الإذلاق ና صفة الإصمات በድምፅ ላይ ተጽዕኖ ይፈጥራል? በፊደላቶች ድምፅ ላይ ተጽዕኖ ይፈጥራል? ምንም አይፈጥርም። ስለዚህ እንዲሁም ደግሞ በተጅዊድ ጋር ግንኙነት አለው። ተጅዊድ ጋር أصلا ስለ አነባበቡ ሁኔታ እንጂ እኮ ተጅዊድ ላይ ስለ ቃላቱ ይሄ አረበኛ ነው ይሄ አጀምይ ነው በሚሉ ላይ ምንም አይነት እንትን የለውም፣ ትኩረት አይሰጥም። ስለዚህ ይሄን من علم الصرف ነው እያልን የተነጋገርን ያለፍነው ለዚያ ነው።
እዚህ ላይ የኢብኑ ጀዘሪ ረሕመቱላሂ አለይህ የእሳቸውን ሸርህ ብዙ ሻሪሖች አሉ። ያን የሚያስቀምጡት ብዙ ጊዜ ይሄንን ቁጥር ለምን አመጡት? صفات الإذلاق ና صفات الإصمات፣ صفات الإذلاق ና صفات الإصمات ለምንድን ነው በ صفات الحروف ላይ እንደ አንዱ ቁጥር ተደርገው የተቀመጡት የሚል ብዙ ጊዜ ተደጋጋሚ የሆነ ጥያቄ ይመጣል። ይህንን ያው ሁሉም ሰው የራሳቸውን ራዕይ ያስቀምጠውታል። ለዓለሁ ይሄንን ያስቀመጡበት ምክንያት ማለትም صفات الإذلاق ና صفات الإصمات ን ከፊደላቶች ባህሪ አጣምረው ያስቀመጡት ለምንድን ነው ወደሚለው ሲመጡ ራሳቸውን ዝንባሌ ሲያስቀምጡ ምን ብለው ነው የሚያስቀምጡት? ለቁጥሩ ለማመሳሰል ነው። ቁጥሩ ያኔ በ صفات مخارج الحروف ላይ ታስታውሱ ከሆነ ስንት ናቸው ቁጥራቸው? 17 ናቸው። የ صفات الحروف ንም ልክ እንደዚያው 17 የመኻሪጆች እንዳሉት ሁሉ በሲፋትም 17 አድርገው ቁጥራቸውን አንድ ለማድረግ ነው የሚል መላምትም የሚያስቀምጡ አሉ። ወላኪን በፊደሉ ድምፅ ላይም ሆነ እንደዚሁም ደግሞ በተጅዊድ ትምህርት ጋር ምንም አይነት ግንኙነት የሌለው የሆነ ምንድነው? ምንም አይነት ግንኙነት የሌለው የሆነ ሲፋት ነው። ይሄ ሲፋትነቱ የምንጠቀመው በምን ላይ ነው? በ علم الصرف ላይ ነው። ስለዚህ አንድ ቃል አረበኛ ነው ወይንስ ያ ቃል አጀምይ ነው ብለን ለመለየት የምንጠቀምበት የሆነ ባህሪ እንጂ ለፊደላቶቹ ይሄ ድምፁን በዚህ መልኩ ያደርገዋል፣ ይቀያይረዋል የሚል ምንም አይነት ግንኙነት የለውም ማለት ነው። ስለዚህ صفات الإذلاق፣ صفات الإصمات እነዚህ ሁለቱ ባህሪዎች በተጅዊድ ትምህርት ላይ ግንኙነት የላቸውም። እንደዚሁም ደግሞ እነዚህ ሁለት ትምህርቶች በፊደላቶቹ ድምፅ ላይ ምንም አይነት ተጽዕኖ አይፈጥሩም። እነዚህ ሁለት ባህሪዎች ግንኙነታቸው በሰርፍ ትምህርት ላይ ብቻና ብቻ ነው። እንግዲህ ለብዙዎቻችሁ ጥያቄው ምናልባት የተመለሰላችሁ ይመስለኛል። ብዙ ጊዜ በተደጋጋሚ የሚነሳ ጥያቄ ስለነበር ነው። ብዙ ጊዜ እየተነጋገርናቸው የመጣ ነው። صفات الهمس እና صفات ተቃራኒው الجهر፣ صفات الشدة በመካከሉ الرخاوة፣ ሽስሙ ተቃራኒው الرخاوة በመካከሉ البينية፣ እነዚሁ ደግሞ صفات الاستعلاء፣ صفات الانفتاح، ሽስሙ الاستعلاء والاستفال والإطباق والانفتاح፣ እነዚህ ተቃራኒ የሌላቸው ያኒ صفات المتضادة የሚባሉት ተቃራኒ ያላቸው የሆኑ የፊደላት ባህሪዎች ናቸው። እነዚህ አራቱ ብቻ ናቸው ለፊደላት ባህሪነት የምንጠቀመው። ስለዚህ አንድ ፊደል على الأقل በትንሹ ስንት ባህሪዎች ይኖሩታል ማለት ነው? አንድ ፊደል በትንሹ አራት ባህሪዎች ይኖሩታል ማለት ነው። በትንሹ ስንት ባህሪዎች ይኖሩታል? አራት ባህሪዎች ይኖሩታል። ምናልባትም ሀምስ ከሌለው ጀህር ነው። ሽዳ ከሌለው ረኻዋ ነው። እንደዚሁም ደግሞ እስቲዕላ ካልሆነ ኢስቲፋል ነው። ኢጥባቅ ካልሆነ ኢንፊታህ ነው ማለት ነው። እና በዚህ መልኩ ነው እነዚህ አራቱ ባህሪዎች ብቻ ናቸው ለ صفات المتضادة የሚባሉት በፊደሉ ድምፅ ላይ ተጽዕኖ የሚፈጥሩትና እንደዚሁ ደግሞ የተጅዊድ ትምህርት ጋር ግንኙነት ያላቸው የአነባብ በተመለከተ የምንጠቀመው ማለት ነው። ምናልባት ጥያቄዎች ካሏችሁ ኢንሻአላህ እቀበላችኋለሁኝ፣ ጥያቄ ካላችሁ ማለት ነው። ካልሆነ ግን እንግዲህ የዛሬው صفات الإذلاق እና صفات الإصمات በጣም ብዙ ጊዜ እየተጠየቁ ያሉና እንዲያውም አንዳንድ እህቶች هدانا الله وإياهم ምን ይላሉ? ይህንን ባህሪ ሲያስተምሩን እነዚህን ሁለት ባህሪዎች ማለትም صفات الإذلاق ና الإصمات ን በፊደሉ ላይ ካላስገኘን ፊደሉን ልክ ድምፅ አልባ እንደሆኑ አድርገው የሚያስቀምጡ አሉ። ይህ እንግዲህ አሁን እንዳያችሁት ነው። صفات الإذلاق حروف الطرفية የሚባሉት ናቸው። ጠረፍያ ማለት ነው። الإصمات የሚባሉት ደግሞ እንደዚሁ የዛው ተቃራኒ ናቸው። እነዚህ ሁለቱ ባህሪዎች ማለትም صفات الإذلاق እና صفات الإصمات እንደ አረበኛ ቃል የግዴታ ሁለቱ ተጣምረው መጥተው ሊሆን ይገባል እንጂ ያን ቃል የእንትን ቃል የሚሆነው እሺ ስሙ እነዚህ ሁለቱ ባህሪ ማለትም ሁለቱ صفات الإذلاق እና صفات الإذلاق ማለት ቀላልና በፍጥነት ልናነባቸው የምንችለው ማለት ነው። በቀላሉ በዚህ መልኩ መያዝ እንችላለን። صفات الإذلاق ማለት፣ الإذلاق ማለት ምንድን ነው? ስናነብ ስናወጣ በመውጫ ቦታ ላይ ገር የሆነና እንደዚሁም ደግሞ ስናነበው በፍጥነት ልናነበው የምንችለው የሆነ ማለት ነው። ይህንን የምናደርገው ደግሞ በስድስት ፊደላቶች ብቻ ነው። فر من لب፣ فر من لب፣ ፋራ፣ ሚም፣ ኑን፣ ላምና ባ፣ እነዚህ ስድስት ፊደላቶች በቀላል መልኩ የምናወጣቸውና እንደዚሁም ደግሞ በፍጥነት ልናነባቸው የሚችሉ ፊደላቶች ናቸው። ቀሪዎቹ ግን ተቂል ናቸው፣ ከበድ ያሉ ናቸው። የግዴታ የአረበኛ ቃል ለመሆን ደግሞ ወይም ደግሞ ያ ቃል የአረበኛ ቃል ነው ለመባል የግድ ምን መሆን አለበት? ሁለቱ ማለትም ኢስማትና ኢድላቅና ኢስማት ጥምረት ሊፈጥሩ ይገባቸዋል። ሁለቱ ባህሪዎች ማለትም የኢድላቅ ፊደላቶች በገርነት የሚታወቁ ፊደላቶች እና በክብድና የሚታወቁ ፊደላቶች ሁለቱ በአንድ ላይ ሊሆኑ ይገባል። እንደ አረበኛ በአራት የሚፈጠረው ቃል ወይም ደግሞ በአምስት ፊደላቶች የሚፈጠረው ቃል ያን ቃል ሙሉ በሙሉ ተቂል ሊሆን አይገባም። እንደ አረበኛ ተቂል የሆኑ ፊደላቶች ላይ በአንድ ላይ በአራት ፊደል በአምስት ፊደል ጥምረት አይኖራቸውም። እንደ አረበኛ አስሉ ቃሉ አረበኛ ከሆነ የግድ ምን መሆን አለበት? ከኸፊፉና ከተቂሉ ምን መሆን አለበት? ሙሸከል መሆን ይኖርበታል፣ ወይም ደግሞ ጥምረት ሊፈጥር ይገባል። ያ ካልሆነ ቃሉ አጀምይ ነው የሚሆነው። ማለትም ኢስማት ብቻ ከሆኑ በአንድ ላይ ያለው ምንድነው የሚሆነው? ያ ቃሉ ምን እንለዋለን? የአጀምይ ቃል ነው የምንለው። ወላኪን ሁለቱ በአንድ ላይ ከተጣመሩ ግን ምንድነው የምንለው? ያ ባህሪ ምን እንለዋለን? አረቢ የሆነ ቃል ነው እንለዋለን። ስለዚህ ቃሉ አረበኛና ቃሉ አጀምይ መሆኑን ለመለየት የምንጠቀምበት የሆነ ባህሪ እንጂ በፊደሉ ላይ የሚፈጥረው ምንም አይነት በድምፅ ላይ ተጽዕኖ የሚፈጥረው ነገር የለም። እንደዚሁም ደግሞ በተጅዊድ ትምህርትም ላይ ግንኙነት የለውም ማለት ነው። ምሳሌ ሲያስቀምጡ ምሳሌው ያው ብዙ ምሳሌዎች ተጠቅመዋል። አንደኛው ዓስጀድ የሚለው ነው። ዓስጀድ የሚለው እስሙ ሊዘሀብ ብሎ ነው የሚያስቀምጡ፣ ለወርቅ አንድ ስም ነው። ይሄ ዓስጀድ የሚለው ቃሉ አረበኛ ነው ወይንስ ቃሉ አጀምይ ነው የሚለውን አሁን በቀላሉ መለየት እንችላለን። ምክንያቱም ኢስማት የሆኑ ፊደላቶች ብቻ ከሆኑ ጥምረት የፈጠሩት ያን ባለ አራት እና ባለ አምስት መሆኑን ልብ በሉ። ከዛ በታች ያለውን አይደለም። ባለ አራት ወይም ባለ አምስት ፊደል የተዋቀረ መሆን ይኖርበታል። እዚህ ላይ አሁን ዓስጀድ ስንል ስንት ፊደላቶች ናቸው? ዓስጀድ አይን፣ ሲን፣ ጂምና ዳል ናቸው። ባለ አራት ፊደል የተዋቀረ ቃል ነው። ዓስጀድ እስሙ ሊዝሃብ ብለው ነው የሚያስቀምጡት። ጠይብ፣ እነዚህ ፊደላቶች ሁሉም የኢስማት ፊደላቶች ናቸው ወላ የኢድላቅ ጋር ግንኙነት ጥምረት አላቸው ወደሚለው ስንመጣ አስጀድ የሚሉት አራቱም ፊደላቶች ሁሉ ምንድናቸው? የሲፋት አልኢስማት ፊደላቶች ብቻ ናቸው። ሁሉም የኢስማት ፊደላቶች ናቸው። ምሳሌ አይን፣ ሲን፣ ጂም፣ ዳል ሁሉም ምንድናቸው? አስልይ ናቸው። እንደዚሁም ደግሞ የኢስማት የሆኑ ፊደላቶች ናቸው። ዋዲህ ያ ጀማዓ። ጠይብ፣ እነዚህ ፊደላቶች አራቱም ሁሉ ኢስማት ናቸው፣ ተቂል ናቸው፣ ተቂል ናቸው። ኸፊፍ በመካከላቸው ማለትም ፈረ ሚሉብ ከሚሉት ውስጥ አንዱም ፊደል አላገኘንም በእነዚህ በአራቱ ፊደላቶች ጣልቃ ማለት ነው። ስለዚህ ይህንን ቃል አረበኛ ነው ወይንስ ደግሞ ያን ይሄ ፊደል አጀምይ ነው ለሚለው መለያ ምን በቀላሉ ምን ማለት እንችላለን? ይሄ ፊደል አይ ይሄ ፊደል አጀምይ ነው፣ አስሉ አረብያ አይደለም ብለን እንናገራለን ማለት ነው። ዋዲህ ያ ጀማዓ። አስጀድ የሚለው አሁን ምንድን ነው? ቃሉ ምንድን ነው? አረብይ ነው ወላ አጀምይ? ቃሉ ምንድን ነው? አረብይ ነው። አረብይ ነው አይደለም? ያ ጀማዓ፣ ቃሉ አረብይ ሳይሆን አጀምይ ነው። ለምን? ተቂል የሆኑ ፊደላቶች ጥምረት ስለፈጠሩ አስጀድ ከሚሉት መካከል ምንም አይነት የኢድላቅ ፊደላቶች ስለሌሉ ወይም ደግሞ በኸፊፍ የሆኑ ፊደላቶች እዚህ ውስጥ ስላልገቡ ጣልቃ ስላልገቡ ማለት ነው። ስለዚህ በዚህ መልኩ ቃልን ልንለየው የምንችለው በኢስማትና በኢድራቅ ነው፣ አረቢና አጀሚ ለመባል ብቻ ማለት ነው። ስለዚህ እነዚህ ባህሪዎች በፊደላት ባህሪ ላይ ምንም አይነት ተጽዕኖ አይፈጥሩም። ማለትም በፊደላቶች ድምፅ ላይ ምንም አይነት ተጽዕኖ አይፈጥሩም። እንደዚሁም ደግሞ እነዚህ ሁለት ባህሪዎች በተጅዊድ ትምህርት ላይ ምንም አይነት ግንኙነት የላቸውም። ሁላችሁም እንደተረዳችሁኝ አልጠራጠርም። ኢንሻአላህ እንግዲህ በበለጠ ደግሞ ተጅዊድ ስሙ ቁርአን እንዴት እናንብብ በሚለው ፕሮግራማችን እያንዳንዱን ህግጋት ወይም እያንዳንዱ ባህሪዎች በምንመለከትበት ሰዓት የዛኔ ኢንሻአላህ እንነጋገርበታለን። የዛሬው እንግዲህ ይህንን ይመስላል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።